እምባ ይፍሰስ እማዬዬ፣ ወይኔ እማዬ፣ የኔ ቆንጆ እኔ
ተረጋጋ። ቀጭኑ ቀጭኑ።
ደበኝ ለጠለጠኝ በኢየሱስ ስም።
አዶናይ አታውቅም?
እንዴት ናችሁ? እስቲ በዛሬ ቪዲዮ ምንድን ነው ናይን ቆይ በጣም እየተናገሩት ነው። እስቲ እሱን ቪዲዮ እስቲ እንያ።
ድንግል ነው ወይ ለማለት።
አዎ ድንግል።
ምንም አታውቅም ነው አንተ?
ለዛ ነው አንተ ማትፈልገው መሳሳም 5 ዓመት ሙሉ።
እንትንም አታውቅም፣ አዶናይም አታውቅም።
ሴጋ አልመታም ብዬ በሃይማኖቴ ቃል የገባሁበት ሴጋ የመታሁበት ቀን፣ በቁጭት ምክንያት ራሴን ማጥፋት የፈለኩበት ቀን፣ ያሳሳጠኝ ሴጣን ነበር። ራሴን እንድጠላ ያደረገኝ ሱስ። የኢትዮጵያ በሃይማኖት እምነት አራተኛ ደረጃ ላይ ትቀመጣለች። ይኸው እንደምናየው አራተኛ ደረጃ ላይ ትቀመጣለች፣ 99.1 ግን ይለናል አዶናይ። ኢትዮጵያ ሴክስ ብላ search በማድረግ ከዓለማችን ሁለተኛ ነች። እንዴት ሊሆን ቻለ? የሴጣን ምግቡ አስመሳይነት ነው። ጎደሎነታችን ደብቀን ጥሩ ሰው ስላልሆነ ምናምን። በእግዚአብሔር ዓይን ግን ሁላችንም አንድ ነን። አዶናይ ምንም እየተሳሳተ ያለው ነገር የለም። በቃ ድብቅ ያሳለፈውን ነገር ያደረገውን ነገር ለትውልድ እሱ influence ለሚያደርጋቸው ሰዎች እኮ ነው ያጋራው እንጂ ምንድን ነው ሁላችሁም እንደዚህ እንደ እንትን ተቀባብላችሁ የምትዘልፉት? ይህኔ በየሁላችንም ጓዳ ውስጥ ከሱ የባሰ ጉድ አለ እና አትናገሩት። በቃ እስቲ እንያቸው።
አዲስ አበባ ከመጣች በኋላ በጣም ብዙ ነገር ለምሳሌ በዚህ በኩል ያለ ልጉም አውርቶ ማያውቅ ዝም ብሎ መፈጠጥ ይገርምልኛል።
ይገርምልኛል።
በዚህ በኩል ደግሞ ረዥም መጠቆር ፊት ህዝቡ እንዳለ የፎገረ የጨረሰ ሰውዬ በጣም ይገርምልኛል። ዛሬ ተገናኝተናል፣ ደስ ብሎኛል። አላ
አንተም በጣም ይገርምልኛል። Subscribe በማድረግ ይገርምልኛል።
አበሻ ማለት እኮ ኮስሞቲክስ ገብቶ ከብጉራም ሴት የብጉር ማጥፊያ ብሎ መድኃኒት የሚገዛ ማህበረሰብ ነው። የዋህ ህዝብ፣ በቃ አማኝ፣ በቃ ምስኪን ህዝብ ነው።
እንደ አበሻ እውነቱን እኮ ነው።
ለምንድን ነው ለማነካካት የምትጣደፉት እንደዚህ የምትሽለኩሉ? ሾካካ ችግር ካለብህ በግላጭ ከኔ ጋር ታወራም ግንባር አማርኛ እዛ ህዝብ መሀል ትሰገሰጉና አቀሳስረ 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 ሰውን ወደ ታች ለመጣል ኮሷም ከፈለክ በግላጭ አውራኝ አትልም።
አንተ ኮሷም ብሏል አንድ ብር። ለምንድን ነው የምታቀሳስረው? አደራው
ማኩረፍ
ዋንትያ ፊዮና ይቅርታ ጠየቀች።
ግን ያው ይቅርታ ይቅርታ ማለት ትልቅነት ነው። እኔ ይቅርታ እላታለሁ በህዝብ ፊት።
አኩርፈሻል እማዬዬ?
አይ አላኮረፍኩም።
አላኮረፍሽማ?
አዎ፣ አላኮረፍኩም።
የኔም ባይፍሰስ እማዬዬ፣ ወይኔ እማዬ፣ የኔ ቆንጆ እኔን ስለረበሽኩሽ በጣም ይቅርታ።
ሰው ምንም ቢያወራ ምንም ቢያጣጥለኝ ቢሰድበኝ እንደውም ያበረታታኛል።
አንቺ ለዛች እንትን እንዴት ነው እንደዚህ የምታለቅሽው? ምን ማለት ነው? ኧረ ዋንትያ ሌላ ታሪክ ብቻ ይመችሽ። ግን ማልቀስ አልነበረብሽም ማዘር። ኧረ ማዘር ተረጋጉ። ቀጭኑ ተረጋጋ። ቀጭኑ ቀጭኑ።
ተው ተው ተው። አይ ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ። ቀጭኑ ቀጭኑ ተረጋጋ።
ማዘር ተረጋጉ፣ ተረጋጉ፣ ማዘር ተረጋጉ። ወይኔ እስቲ ይህችን እንስማት፣ እስቲ ይህችን እንስት።
የዛሬው ዝናብ የሆነ ደበደበኝ አይደለም የሚባለው፣ ለጠለጠኝ በኢየሱስ ስም። ብርዱ ደግሞ ጨጓራ ውስጥ ገብቶ ተፈጭቶ አሁን ወጥቼ ሊሸናው ነው። ዳይ።
ብርዱ ጨጓራ ውስጥ ገብቶ ተፈጭቶ አሁን ወጥቼ ልሸና ነው።
በጣም እኔ እንደዚህ ያለ ያላየሁም አልሄድክም። ኢትዮጵያ ድንበር ነው ያለው።
I don't know፣ ከአይምሮዬ በላይ ሆናለች። ወይ ይሄ የቪዲዮ ብዛት፣ ቪዲዮ ቶሎ ቶሎ አለመልቀቄ ለጠለጠኝ።
አፈልቼ ነበር፣ አፈልቼ ነበር።
ከፍዬ ነው አትበል ደግሞ።
ከፍዬ ትላለህ እንዴ? ከፍለህ ታዲያ መኪና ስብርብር አድርገህ አንተ 15 ሺህ ብር ጥቅም ውጭ ልታደርግ ነው? ከየት ያመጣኸው እንትን ነው ደግሞ? መጀመሪያ ላይ የሚሉን ሰምተህ መንጃ ፈቃድ ለማውጣት ማለት እንደ ሌሎቹ ማርሽ በትክክል ማስገባት አለብህ። ጉልበት ትጠቀማለህ። ጭራሽ አንተ ማለት በቃ አንተን ለማስተማር እንዴት አድርጌ ነው አስተማርኩ? ከተማ ማርሽ እንዴት ነው እጅህን እያስኳ አይደለም ሀይ ተመቼ ዝም ብለህ ትፈነቀላለህ ትፈነቀላለህ። እስቲ ሌሎቹ ሲያስገቡ እስቲ ይኸው
አድርጌ ላስገባብህ።
አሁን ብቻ መጥተህ እንደዚህ አድርገህ ነቀልከው። ቀስ አድርጋችሁ አስገቡ። በቃ warning ሰጥቷችሁ በቃ ቀስ አድርጉ ሁሉ። አንተ ትሰማለህ። ጉልበት ነው የምትጠቀም። ሀይ ትለቃለህ፣ ከይ ትታገላለህ። ፍሪሲዮን በደንብ አፈነ ማርሽ አታስገባ። አቅሜ በላይ ነው በቃ። ምክንያቱም ማርሽ በትክክል ማታስገባ እኮ ነቃቀልከው፣ ይኸው እያዩ ነው። ስለዚህ እኔ አንተ ጋር እንትን አለንም። በቃ ሪፖርት አድርጋለሁ። ማርሽ በትክክል የምታስገባ ከሆነ ቀስ ፍሪሲዮን የምታፍ ከሆነ ድምጽ የማይኖር ከሆነ ትሰለጥናለህ። ከዚያ ውጭ ማለት ዝም ብዬ ከፍዬ ነው የምትለውን አማርኛ ማርሽ መኪና ገላለሁ የምትል ከሆነ የማይሆን ነገር ነው። በቃ አዳምጠኛ ሁነ ማለት እኔ ተው እንዳተሰብሪ ማለት ያን ሁሉ ተማሪ ሳስተምር
ለነዛ መንጃ ፈቃድ እየተማሩ ላዛጓችሁ ሰዎች፣ ዛሬ እማራለሁ ነገ እማራለሁ ለሚሏችሁና ለሚያዝጓችሁ ሰዎች ይህን ቪዲዮ ላክላቸው። እንዲህ ገብተህ ልታበላሽ ነው። ሌላ ምንም የምትፈጥረው ነገር የለም። ጅል ምንድን ነው ይሄ ደግሞ? የት ነው? ወይኔ ወይኔ፣ አይታችኋል? ተለጣለጡ። ስማ ለጠለጠው ረላሽ። ረላሽ ኃይለኛ መለጣለጥ ነበረ። ብቻ ይመቻችሁ። እንግዲህ ዛሬ ቪዲዮ ይህን ይመስላል። እባካችሁን subscribe በማድረግ አበረታቱኝ። እባካችሁን ለእኔ ሞራል ይሆነኛል። Subscribe፣ ይሄን YouTube channel subscribe ብቻ አድርጉ። በቃ like ም አድርጉ። በቃ አመሰግናለሁ። ዛሬ ነበረ። ቀጣይ ቪዲዮ እስከምንገናኝ ቻው።